እድል ይሉት ነገር፣ እድል ይሉት ነገር ደርሶ እየጠመመ፣ ፍካት ይሉት ነገር ድንገት የጨለመ፣ 40 ቀን የሚሉት የእድል ዕጣ ፈንታ ማግኘት ወይ ማጣት ነው እንዲህ ነው ሲፈታ። እድሉ ነው በሚል ፍርደ ገምድልነት፣ እድሏ ነው በሚል የሰው ስሜት ማሞት፣ ባልተጣፈ ጽሑፍ በብራና ሰፍሮ ምንድን ነው ማሟረት የሰው ስሜት ቀብሮ። ስኬትን ፍለጋ ስትል ደፋ ቀና ያለ እድል አይሆንም አድብ ይልህና የስራ ሞራልክን ስኬትን ፍለጋ ከንቱ ያስቀረዋል እድል በሚል ዋጋ። እድል፣ እድል ይሉት ነገር፣ እድል ይሉት ነገር ደርሶ እየጠመመ፣ ፍካት ይሉት ነገር ድንገት እየጨለመ፣ 40 ቀን የሚሉት የእድል ዕጣ ፈንታ ማግኘት ወይ ማጣት ነው እንዲህ ነው ሲፈታ። እድሉ ነው በሚል ፍርደ ገምድልነት፣ እድሏ ነው በሚል የሰው ስሜት ማሞት፣ ባልተጣፈ ጽሑፍ በብራና ሰፍሮ ምንድን ነው ማሟረት የሰው ተስፋን ቀብሮ። ስኬትን ፍለጋ ስትል ደፋ ቀና ያለ እድል አይሆንም አድብ ይልህና የስራ ሞራልክን ስኬትን ፍለጋ ከንቱ ያስቀረዋል እድል በሚል ዋጋ። እድል። ወዳጄ፣ ስኬትን ምን ያህል ፈልገኸው ታውቅ ይሆን? ስኬትን ምንስ ያህል ፈልገሽው ታውቅ ይሆን? ብዙ ጊዜ በህይወታችን ስንኖር ብዙ ነገሮችን እናስባለን፣ ብዙ ነገሮችን እናቅዳለን፣ ብዙ ነገሮችን እናልማለን። ብዙ የስኬት ግቦችን እንመታ ዘንድ ሁሌ እናስባለን፣ ሁሌ እናልማለን። ሰው ነን፣ እንመኛለን። ግን ለምንፈልገው ነገር ምን ያክል ዋጋ ከፍለን እናውቅ ይሆን? ለምንፈልገው ነገር፣ ያን ነገር ለማግኘት፣ ያን ነገር ለማድረግ፣ እዛ ቦታ ለመድረስ እውነት ምን ያክል ከልባችን ዋጋ ከፍለን እናውቅ ይሆን? እስኪ ራሳችንን እንጠይቅ። ባጣነው ነገር እድልህ ነው እድልሽ ነው በሚባል ብቻ እንታሰራለን። እድል ካልሆነ እኮ የትም ብትለፋ አታገኘውም። እድልሽ ካልሆነ የትም ብትሄጂ ልታገኘው አትችይም። እስኪ ተረጋጊ፣ እስኪ ሰከን ብለሽ አስቢ፣ እስኪ ሰከን ብለህ አስብ። በጣም ብዙ አይነት ነገር እንባላለን። ይሄ ሁላችንም የኢትዮጵያዎች እድገት ነው ማለት ይቻላል። እድል በሚል ነገር የተገደበ ግን ለምንፈልገው ለምንሻው ነገር የምንፈልገውን የሚገባው ለዛ ነገር እኛ ለምንፈልገው ነገር የሚገባውን ዋጋ እውነት ከፍለን የፈለግነውን ነገር አጥተን ይሆን? ወይንስ መፈለግ ብቻ ሆኖ ያን ነገር ማግኘት እንጂ የምናስበው እንዴት ዋጋ መክፈል እንዳለብን ወይንም ደግሞ ራሳችንን ዝቅ ማድረግ እንዳይኖር። አንድ ሰው ከመጠን በላይ ስኬታማ መሆን ይፈልግ ይመኝ ነበርና አንድ ታዋቂ ሰው ዘንድ ይሄዳል። ለታዋቂውም ሰውዬ ታላቅ ሰው መሆን እንደሚፈልግ እርዳታውንም እንደሚሻ ይነግረዋል። አዋቂውም ሰውዬ መልሱ እሺ፣ ስኬታማ ሰው መሆን ከፈለግ ነገ ባህር ዳርቻ እጠብቅሃለሁ፣ በጠዋቱ ና ሲል መለሰለት። ሰውየውም ግራ ተጋብቶ እኔ ስኬታማ ሰው አድርገኝ አልኩ እንጂ ዋና አስተምረኝ አላልኩም እኮ ይለዋል። አዋቂውም ወንድሜ፣ ስኬታማ ሰው መሆን እፈልጋለሁ ነው ያልከኝ፣ ነገ ጠዋት ከባህር ዳርቻው ጋር እንገናኝ ብሎ መልሱን ሳይጠብቅ ጥሎት ሄደ። በመነገታው ሰውየውም ከባህር ዳርቻው ተገኘ። ሙሉ ልብሱን ሽክ ብሎም ነበር የመጣው። ሰላምታም ከተቀያየሩ በኋላ ሰውየው በመጀመሪያ የጠየቀውን ጥያቄ እንደገና ጠየቀው። ስኬታማ ሰው ለመሆን ምን ማድረግ አለብኝ አለው። አዋቂውም በዝምታ ተመለከተውና ተከተለኝ ብሎት ወደ ባህሩ ተጓዙ። ሰውየው ግራ ገባው። ነገር ግን አዋቂ የተባለው ሰው እጅግ የተከበረ ነበርና የሚሰራውን ያውቃል በማለት ዝም ብሎ ተከተለው። ወደ ባህሩ ዘለቁ። መጀመሪያ ውሃው እስከ ጉልበታቸው ድረስ፣ ቀጥሎ እስከ ወገባቸው፣ ቀጥሎ እስከ ደረታቸው። የሰውየው ልብ ተረበሸ። ስኬታማ መሆን ከዚህ ጋር ምን እንደሚያገናኘው ግራ ቢገባው ይህ ነገር ስኬታማ ከመሆን ጋር ምን አገናኘው ሲል ጠየቀው። አዋቂውም ስኬታማ መሆን እፈልጋለሁ ነው ያልከኝ ወዳጄ አለው። ሰውየውም አዎ ሲል መለሰለት። አዋቂውም የሰውየውን መልስ እንደሰማ የሰውየውን ጭንቅላት ይዞ ወደ ባህሩ ደፈቀው።
ሰውየው ራሱን ለማዳን ቢፈራገጥም አልቻለም። አዋቂው የሰውየውን ጭንቅላት ለሴኮንዶች ውሃ ውስጥ ካቆየው በኋላ ቀና አደረገው። ይሄኔ ሰውየው በኃይል እየተነፈሰ እኔ ስኬታማ አድርገኝ ባልኩህ ለምን ልትገለኝ ፈለግ ሲል ጠየቀው። ስኬታማ መሆን ትፈልጋለህ አለው አንገቱን እንደያዘ። አዎ ብሎ ሲመልስለት ደግሞ ከባህሩ ነከረው። እንደ ቅድሙ ትንሽ አየር እስኪያጣ ካቆየው በኋላ ቀና አደረገው። እንዲህ ሲልም ጠየቀው አዋቂው ሰውዬ፣ አሁን በዚህ ቅጽበት በጣም የፈለግከው ነገር ምንድን ነው አለው። ሰውየውም ቁና ቁና እየተነፈሰ አየር አየር አለው። አየህ፣ አሁን አየርን እንደፈለግከው ያክል ስኬትን ክፉኛ ካልፈለግካት መቼም አታገኛትም። ይህ ነው የስኬት ሚስጥር አለና አሰናበተው ይባላል። አንዳንዶች የፈለጉትን ሲያገኙ እናያለን። አንዳንዶች ደግሞ እንዳሰቡትና እንደፈለጉት ሳይሆንላቸው ይቀራል። የሁለቱን ሰው ልዩነት እድል በሚባል ነገር ልናስታርቀው ብዙ ጊዜ ብንጥርም እውነታው ግን ሌላ ነው። ስኬት ለጥቂት ሰዎች ብቻ የተሰጠች፣ ለትንሽ ሰዎች ብቻ የምትታደል ነገር አይደለችም። ሁላችንም እንድንደርስባት በእኩል ቦታ የተንጠለጠለች ፍሬ እንጂ። እጅግ የተራበ ሰው ማድረግ ያለበትን ሁሉ አድርጎ፣ መክፈል ያለበትን ሁሉ ዋጋ ከፍሎ ያገኛታል። ብዙዎቻችን ስኬታማ ወይ ለክብራችን እንጨነቃለን፣ አሊያም ራሳችንን መጠበቅ እንፈልጋለን፣ አሊያም ደግሞ እኛ ዝቅ ብለን እዳና ፊዳ ከፍለን ብዙ ዋጋ ከፍለን ስኬትን ማምጣት አንፈልግም። ስኬትን በምናብ ያክል ብቻ እንስላታለን። ሁሌም እንመኛታለን፣ እናፍቃታለን፣ እንጓጓላታለን። እሷ ወደ እኛ እንድትመጣ እንጋብዛት ካልሆነ በስተቀር እኛ ወደ እሷ መሄዱን ያን ያክል አይደለንም። ለምንፈልገው ነገር የሚገባትን ዋጋ መክፈል ብዙ አልለመደብንም። ሁሉም ስኬታማ ሰዎች ወደ ስኬት የመጡበት መንገድ ይለያል። አንድ ፍጹም የሚያመሳስላቸው ነገር ቢኖር ግን ሁሉም ይቻላል ብለው ማመናቸው፣ ላመኑበት ነገር ያላቸውን ሁሉ ሳይሰስቱ መስዋዕት ማድረጋቸው ነው። መክፈል ያለባቸውን ዋጋ ይከፍላሉ፣ መሆን ያለባቸውን ይሆናሉ፣ መስራት ያለባቸውን ይሰራሉ፣ ማድረግ ያለባቸውን ነገር ለምንም ብለው አይሳሱም፣ ያደርጋሉ። ምክንያቱም ስኬትን አብዝተው ተርበዋታል፣ አብዝተው ሽተዋታል፣ አብዝተው ፈልገዋታል። አሁን በሌላ ሰዎች እይታ ስኬታማ ተብለው የሚጠሩ ሰዎች በአንድ ወቅት እንደ ማንኛውም አይነት አቅምና ችሎታ ነበራቸው። የአስተሳሰብ ሁኔታ ግን አንዳቸውን ወደ ኋላ አንዳቸውን ወደፊት እንድንራመድ አደረገን። ስኬታማ ሰዎች ይቻላል፣ ምንም ነገር ከአቅማችን በላይ አይደለም ብለው ሲያስቡ፣ ብዙዎቻችን ደግሞ ለስኬት መክፈል ያለብንን ዋጋ ሳይሆን መፈለግና መሻት፣ በከንቱ መመኘት፣ ላም አለኝ በሰማይ ይሉት ነገር ዘይ እንደዛ ብቻ በምኞት እንቀራለን። ለምንፈልገው ዋጋ፣ ለምንፈልገው ስኬት ዋጋ መክፈል አንፈልግም። መስራት ከሆነ መስራት አንፈልግም። ራሳችንን ዝቅ ማድረግ ከሆነ ያን ነገር ማድረግ አንፈልግም። ወይ ክብራችንን አሊያም የሆነ ነገር ያን ጥለን ያንን እንዲህ ማድረግ የለብንም ብለን ብዙ ተልካሻ ምክንያቶች በህይወታችን ውስጥ በሰበብ ይቀመጣሉ። ከዛም እድሉ ነው፣ እገሌ እኮ እድሏ ነው፣ የእሱ እድል እኮ እንዲህ ነው፣ እንዲህ ቢሆንም እንዲህ አይሆንም ተብለን እድል በሚሉት ነገር በዛ አጥር ውስጥ እንጠለላለን። እውነት ግን እድል ማን ነው? እኛ አእምሯችንን ብናሳምነው እንጂ እድል ወደ ፈለግንበት ቦታ ይመራናል? እኛ ያልጣርነውንስ፣ እኛ ያልሰራነውንስ እሱ ፈትፍቶ ያጎርሰናል? በፍጹም። እድል በሚል ተልካሻ ምክንያት ራሳችንን መሸወድ የለብንም። ለምንፈልገው ነገር የሚገባውን ልፋት፣ የሚገባውን ጥረት፣ የሚገባውን ውጣ ውረድ ማየት የግድ ይለናል። ለምንፈልገው ነገር ዋጋ ካልከፈል የግድ የማንፈልገው ህይወት፣ የማንፈልገው ነገር ውስጥ እንገባለን ማለት ነው። አእምሯችን እንደ እርሻ ነው፣ የዘራንበትን ያሳጭደናል። አእምሮ እኛ ምን ዘራን ምን እንትከል ግድ የለውም። መሬት በቀሎ ዘራህበት ጤፍ፣ ገብስ ዘራህበት ስንዴ ግድ የለውም አደለ? እኛም አእምሯችን ላይ መልካሙን ሰብል መርጠን መዝራታችንን ብቻ እርግጠኞች እንሁን። ምንም እንዝራበት ያበቅላል። ምንም እንዝራበት ጥሩ ምርት፣ ጥሩ ስኬትን ያጎናጽፈናል። ብቻ እኛ እንችላለን ብለን በመልካም ነገሮች ላይ ብቻ በምናምንበት፣ ማግኘት ባለብን ስኬት፣ መክፈል ባለብን ዋጋ ላይ ሁሉ ዋጋ ለመክፈል ራሳችንን እናሳምነው። እድል የሚባል ከንቱ አልባሌ ሀሳብ አይሰርም።
እድል በሚል ውስጥ ካለን ሁሌም እንታሰራለን ማለት ነው። እድል ምናምን እንዳለ ሆኖ ግን ልፋ፣ ጣር። እድል በሚለው ዙሪያ ላይ ይሄን ያክል አወራን። እናንተም የተሰማችሁን ሀሳብ አስተያየት አድርሱኝ። እስካሁን አብሬያችሁ የቆየሁት አዚዛ ነበርኩኝ። አብራችሁኝም ስለነበራችሁ ከልብ አመሰግናለሁ። ኡካስ ቲዩብን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። አዚዛ ነበርኩ አብሬያችሁ የነበርኩት። ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።